አበባዎቼ በዚህ መልኩ ተሰርቶ አልቋል ማለት ነው። እንግዲህ እንደምታዩት እጅግ በጣም ነው ደስ የሚለው ማለት ነውና እዚህ ጋር እንግዲህ አበባዎቹን እንዴት አድርጌ order እንደማስይዝ እናያለን ማለት ነውና ባለፈ ጊዜ አሰራሩን አሳይቻችኋለሁኝ። አሁን ደግሞ አበባውን እንዴት አድርገን order እንደምናስይዝ፣ ይሄኛው በነገራችን ላይ እጄ ስለተለማመድኩበት በትንሹ የ TV stand ላይ ከሁለቱም ጎን ላይ ታደርጉታላችሁ። እጅግ በጣም ነው የሚያምረው ማለት ነውና እንግዲህ የሚያስፈልገኝን ነገሮች እንዳለ ገዛዝቼ ጨራረስኩኝ ማለት ነውና የሚያስፈልገን እዚህ ጋር ጄሶ ያስፈልገናል ማለት ነው። ጄሶ እንዲሁም ደግሞ እዛው እቃው ላይ እንበጠብጣለን። ከፈለጋችሁ ደግሞ ሌላ እቃ ላይ በጥብጣችሁ ወደ እቃዎቹ አበባ የምትሰሩበት እቃ ላይ ማድረግ ትችላላችሁ። ግን እኔ አለማባከን ማለት እዛም ላይ እንትን አላችሁ እንደገና ያን መታጠብ አለበት። ስለዚህ ጊዜያችሁንም ቁሳቁሱንም ደግሞ ላለ እንትን ላለ ማለት ላለማባከን እዛ በምሰራባቸው እንትኖች እነሱ ጋር እንደዚህ ሶስቱም ላይ ቁጭ አደርጋለሁ ማለት ነው። ከዛ ማብኳት ነው እንግዲህ እኔ እንደምታዩኝ በማማሰያ በደንብ አድርጌ ነው እያቦካሁት ያለው ማለት ነው። እና ስለዚህ ምንድነው የምናደርገው? ይሄኛውን ቶሎ ሳይደርቅ ነው እያንዳንዱ ነገሮች ፈጠን ፈጠን ብለን የምንሰራው ማለት ነው። ከቦካ በኋላ ብዙም አይቆይም፣ ቶሎ ይደርቃል ማለት ነው። እንግዲህ ጄሶ በእንትኑ በተፈጥሮ ምንድነው እንትን ይላል፣ ቶሎ እንትን የማለት ነገር አለው፣ ድንጋይ ነው የሚሆነው ማለት ነው። ውሃ ከነካው በኋላ በቃ ቶሎ ነው በቃ እንደ ድንጋይ እንትን የሚለው ማለት ነው። ለዛ ስለሆነ ቶሎ ብለን ያን አበባዎቹን ደግሞ ወደ ስር እንዴት አድርገን እንደምናስቀምጥ እንግዲህ አሳያችኋለሁ ማለት ነው። ይሄ አንደኛው የመጀመሪያዬም ስለሆነ ትንሽ አስፈራኝ ማለት ነው። እና እንደሚጓግልም ይሆናል። ግን ያው ቶሎ ቶሎ ብላችሁ እጃችሁ ላጥ ላጥ ታደርጋላችሁ። ይሄ ደግሞ ከላይ በኩል የሚደረግ ምን ልበላችሁ እንደ መጎዝጎዣ ማለት ነው። ትጎዘጉዙለታላችሁ እዛው እንዳይደርቅባችሁ ቶሎ ቶሎ ትሉና ከዛ ደግሞ አበባዎቹን የሚያስፈልገው አበባ መጀመሪያ ትመጥናላችሁ። ይሄ ለዚህ ይሄ ለዚህ ብላችሁ ታስቀምጣላችሁ። እኔ እንደምታዩኝ እዚህ ጋር ለብቻ ብቻ አድርጌዋለሁኝ። የአደይ አበባውን መሃል ላይ ለማድረግ ፈልጌ ነበር። አንዱ ላይ ብቻ አድርጌ ብዙም አያምርም። ስለዚህ ያው እነዚህ ሶስት ሶስት እያደረኩኝ አስቀመጥኩኝ። ከዛ በደንብ አድርጎ እንትን እንዲልላችሁ ወደ ውስጥ እንትን ትሉታላችሁ ማለት ነው። አሁን እዚህ ጋር አያችሁ አይደለ? በሽቦ ስለሆነ ሽቦውን ትንሽ ከታች በኩል እንትን አደረኩት፣ ስብር አደረኩትና ወደ ውስጥ ከተዋለው ማለት ነው። ከዛ ሲደርቅ ብትወረውሩት ራሱ አይወጣም ማለት ነው። ምክንያቱም ድርቅ አድርጎ እዛው ላይ አጣብቆ ነው የሚይዘው ማለት ነው እላችኋለሁኝ። እና እንደምታዩት ይሄኛውም ደግሞ በጣም ወደ ላይ እንትን ከፍ ብሏል። ስለዚህ ሌላ ቀይሬ አስተካክዬ እንትን ብያለሁኝ። አረንጓዴውን ደግሞ ትንሽ ስብር አደርገዋለሁኝ። በመሃል ላይ ደግሞ ብዙ የሚያጥር ማለት ብዙ እንትኖች አሉ፣ የሚያስፈልጉ ግብአቶች አሉ። ስለዚህ ያንን ግብአቶቹን ስላላገኘሁ እኔ አሁን ባገኘሁትን እየሰራሁ ነው ያለሁት። ወደፊት ደግሞ ሙሉ ግብአቱን አምጥቼ ለእናንተ አሳያችኋለሁ ማለት ነው። እና የምናየው ይሆናል። ትላልቅ አበባዎቹን ደግሞ እንሰራለን ማለት ነው። አንዲት እህቴ ደግሞ ምንድነው ያለችኝ? በኦንላይን ላይ ብታስተምሪ ብታሳየን ጥሩ ነበረ ብላኛለች። እንግዲህ የእግዚአብሔር ፈቃዱ ይሁንና እግዚአብሔር አምላክ ፈቃዱ ከሆነልኝ እኔ ያሰብኩት ትንሽ ራሴ በደንብ አድርጌ እንትን ልበልና ከዛ በኋላ ደግሞ እዚህ ብዙ እንደኔ ስራ ያጡ እናቶች እህት ወንድሞች አሉና በጣም ቀላል ስራ ስለሆነ እንዲሁም ደግሞ እቤት ውስጥ ቁጭ ብላችሁ ሰርታችሁ ማስረከብ የሚቻል ስራ ስለሆነ እዚህ ሆሳዕና ውስጥ ደግሞ የሚረከብ ሰው አለ። ምክንያቱም ከአዲስ አበባ ሂዶ ነው የሚያመጡት ማለት ነው። እና እኔ ትንሽ ይሄንን ነገር ከሰራው በኋላ ለማጥናት ሞከርኩኝ። ስሞክር ምንድነው ከአዲስ አበባ ሂደን ነው የምናመጣው፣ እዚህ የሚሰራ ሰው የለም፣ የሚያስረክበን ሰው ስለሌለ ከአዲስ አበባ ሂደን ነው የምናመጣው ብለውኛል ማለት ነው። አበባ የሚሸጡትን ማለት ነው። እና እያንዳንዱ ደግሞ ዋጋቸው ምናምን ጠየቅኩኝ። ከዛ በኋላ ያው የሚያስፈልገኝን ደግሞ ግብአቶችን አምጥቼ ሰርቼ ከዛ በኋላ በደንብ እንትን ካልኩ በኋላ ሌሎችን እንደዚህ እንደኔ ስራ ያጡትን ለነሱ ስራ ለመክፈት ስለፈለግኩኝ እግዚአብሔር አምላክ ደግሞ እንግዲህ ይረዳኛል ብዬ አስባለሁኝ። እኔም በህይወቴ ሁል ጊዜ እንትን ምለው ነገር ከራሴ አልፌ ሌሎች ብረዳ ብዬ ነው እንትን ምለው ማለት ነው። እና አንድ ሰው ራሱ ያወቀው ነገር ብቻ ደብቆ ከሚይዝ በቃ መርዳት ያለባችሁ ነገር ወይም ደግሞ በትንሽ ነገር አሁን አዲስ አበባ ላይ ስልጠና ሲሰጡ ምን ያክል እንደሆነ እናውቃለን። እንዲሁም ደግሞ በኦንላይን እንኳን ምን ያክል እንደሆነ እናውቃለን። እዚህ ደግሞ እናቶች፣ ወንድሞች፣ እህቶች ደግሞ እንደዚህ ስራ ፈተው ቁጭ ያሉ ስላሉ ለእነሱ ደግሞ በትንሽ ነገር ሰርተው ራሳቸውም እንዲለውጡ እንደዚሁ ደግሞ ለሌሎች ደግሞ እንደዚህ እንዲተርፉ ለማድረግ ስለፈለኩኝ እንግዲህ እግዚአብሔር አምላክ ይረዳኛል። በጸሎታቸው አስቡኝ እላለሁኝ ውዶችዬ። ስለዚህ የዛሬ እንግዲህ ያው የመጀመሪያም ስለሆነ ቀስ እያልኩኝ እነዚህን እያስተካከልኩ ነው። እንግዲህ አብራችሁኝ ሁኑ እላችኋለሁኝ ውዶችዬ። ነገራችን ላይ ሰላም ያልኳችሁ መስሎኛልና በጣም ይቅርታ። ሰላማችሁ ይብዛልኝ እህት ወንድሞቼ ማለት ነውና እንግዲህ ያው እኔ ወደ ገደለው ነው ቀጥታ የገባሁትና በጣም ይቅርታ። አሁን ይሄን record ያደረኩትን አቋርጬ እንደገና ወደኋላ ከምመለስ ይቅርታ አድርጎልኝ subscribe፣ like፣ comment፣ share አድርጎልኝ ማለት ነውና አዲስ ሆናችሁ ደግሞ subscribe አድርጉ። እንግዲህ አዳዲስ እንድሰራላችሁ የምትፈልጉት ነገር ካለ ደግሞ comment ላይ አስቀምጡልኝ ማለት ነውና ሀሳብ አስተያየታችሁን አስቀምጡ እላለሁኝ። እንግዲህ እንደምታዩት ሁለተኛው ደግሞ እየሰራን ነው። እዚህ ጋር እንደምታዩት ትንሽ ሙቀት ነበረ። ቀጮዬ እንግዲህ ስራ ላይ ናት ማለት ነው እላችኋለሁኝ ውዶችዬ። እና በጣም ነው ደስ የሚለው ማለት ነው። በትንሽ ቀን የእጅ ስራ መልመድ እኔ በጣም ነው ያስደሰተኝ ማለት ነው። እና በቃ ምን ልበላችሁ፣ በተለይ መጀመሪያ የሰራሁት አበባ ምን ልበላችሁ፣ በቃ ዝም ብዬ አሁንም አሁንም እያየሁት እየሳምኩት ነበረ። ምክንያቱም በቃ እንደዚህ ችዬ እሰራለሁ ብዬ ብዙም እንትን አላልኩም ነበረ። በቃ የሆነ እቃው ራሱ ከመጣ በኋላ እንትን አልኩኝ ማለት በቃ ላልችል ነው ይሄ ሁሉ እቃ ያስመጣሁት፣ ወይም ደግሞ እነዚህ እቃዎች አሁን የእነዚህ ብር ዝም ብሎ ባዶ መሬት ላይ ነው እንዲወደቀው ብዬ በጣም ተናድጄ ነበረ። መልሼ ስሰራ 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 ግን እየተሳሳታችሁ እየተሳሳታችሁ ነው ለካ እየተቃና የሚመጣው ማለት ነው። ስህተታችሁ ልክ ሌላ ገና መልካም ነገር እንድታመጡበት ይረዳችኋልና ተስፋ እንዳትቆርጡ። እኔም ተስፋ ሳልቆርጥ ነው፣ ማንም ይሄ እንደዚህ አድርጊ ሳይለኝ እንዲህ አድርጊ ሳይለኝ ብቻ ቪዲዮ እያየሁ ነው የለመድኩት ማለት ነውና እግዚአብሔር ይመስገን፣ የእግዚአብሔር አምላክ እሱ ረድቶኛልና እግዚአብሔር ይመስገን እላችኋለሁኝና ይሄን ይመስላል እንደምታዩት እንግዲህ እዚህ ጋር እንደዚሁ እናስተካክላለን። ወደ ሶስት ምናምን ሰርቻ ስለዚህ ከአሁን በኋላ ትላልቆችን እንሰራለን ማለት ነውና እንግዲህ ስሰራ ቪዲዮ እያደረኩኝ ወደ እናንተ አደርሳችኋለሁኝ። እናንተ አረብ ሀገር ሆናችሁ እነዚህ እቃዎችን ካገኛችሁ እዛው እየሰራችሁ ከዛ እዚህ ከመጣችሁ በኋላ ቤታችሁ ውስጥ ውጭ ብላችሁ መስራትም እንዲሁም ደግሞ ማሰልጠንም ትችላላችሁ ማለት ነው። ምክንያቱም ሙያ ጥሩ ነው። መልክ ይስጠኝ እንጂ ሙያ ከጎረቤት እማራለሁ ብላለች አሉ አንዲት ልጅ ማለት ነው። እና ስለዚህ ሙያ የመሰለ ነገር የለም፣ መማር የመሰለ ነገር የለም። አዋቂ ነኝ አዋቂ ነኝ ማለት በጣም ከባድ ነው። አላቅም ማለት ዝቅ ብሎ መስራት ማየት ጥሩ ነው ማለት ነው። እና ስለዚህ እናንተም እኔ የምሰራውን እያያችሁ እናንተም ደግሞ ትሰራላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ እዚህ ጋር እንደምታዩት ያው ሶስቱም በጣም ነው የሚያምሩት ማለት ነው። እና ያውን TV stand ላይ ጫፍና ጫፍ ታደርጉታላችሁ ማለት ነው። ያንን አበባ አነሳና ጫፍና ጫፍ ላይ በጣም ነው የሚያምረው ማለት ነው። እና እኔ በጣም ነው የወደድኳቸው ማለት ነው። በተለይ TV stand ላይ ሲደረግ በጣም ያምራል። እንዲሁም ደግሞ ሌላ ያው ትላልቆቹን ወንበር አካባቢ የሚደረጉ ለጌጥ ምናምን የምናስቀምጣቸው ቦታዎች አሉና እንደዛ በሚቀጥለው ዙር ደግሞ እንሰራለን ማለት ነው። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ሀሳብ አስተያየታችሁን ደግሞ አስቀምጡልኝ እና ሀሳባችሁ በደንብ አድርጋችሁ ጽፋችሁ አስቀምጡልኝ እላችኋለሁኝ። እንደዚሁ ደግሞ የምትፈልጉ ካላችሁ እንግዲህ እንሰራላችኋለን ማለት ነው። እና በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። ሰላም ቆዩ። ወዳችኋለሁ፣ አከብራችኋለሁኝ እህቶች ወንድሞች።